በኋላም እናቴ "No፣ ሁሉም ሰው እንደዛ አይደለም፣ ስለዚህ ቀጥይ፣ ህይወት ይቀጥላል" አለችኝ። የማላውቀው ሰው አስተዋወቀችኝ፣ ተዋወቅኩ። በአጭር ጊዜ relationship ውስጥ ወደ ትዳር ገባሁ። ትዳር ከገባሁ በኋላ ትዳር የገባነው ሰው በጣም አስቸጋሪ ነበር። ንብረት ነበረው፣ ሀብት ነበረው። ግን በስልጣኑ የሚመካ፣ አስተሳሰብ በጣም አጭር የሆነ፣ እስር ቤት መልሼ የገባሁበት ዘመን ነበር። መልሼ ትዳር ስገባ ማለት ነው። የመንታ ልጆች እናት ሆንኩኝ። ግን መልበስ አልችልም፣ ፀጉሬን መሰራት አልችልም፣ ሰዎችን ማየት አልችልም። እሱን ብቻ ነው ማየት ያለብኝ። ብዙ ቦታዎች ይወስደኝ ነበረ። ከእግር እስከ ራሴ ወርቅ ያለብሰኝ ነበረ። ግን ነፃነት የለውም። ካፌ ሄደን እኔ ወደ ግድግዳው እያየሁ ነው የምቀመጠው። ሰዎች ማየት አልችልም ነበር። ከዛም ብሎ አልፎ ሌሎች ሰዎች ጋር relationship ጀመረ። ከሰራተኞች ከተለያዩ ሰዎች ላይ መውለድ ጀመረ እና በቃ አልፈልግም፣ ፍቺ እፈልጋለሁ አልኩኝ። ፍቺ እፈልጋለሁ ባልኩበት ሰዓት ከየት መጡ ሳልባል ወደ እስር ቤት ወሰዱኝ። አሸባሪ ናት ተብዬ ችሎት 19 ልደታ ፍርድ ቤት አረቦች ጋር ሆና አልሸባብ ጋር ሆና ነው የምትሰራው በሚል እስር ቤት ገባው። 8 ወር ቂሊንጦ በጣም አስቸጋሪ ቀን ነበረ። ሽንት ቤት ውስጥ ነበር ተዘግቶብኝ የምተኛው። እመታ ነበር፣ በጣም እገረፍ ነበር። ሀብት ንብረት እንዳትጠይቂ፣ እስቲ ብትጠይቂ መቀበሪያሽ ይሆናል እየተባልኩ የስምምነት ፍቺ ነው የፈረምኩት። ሀብት ንብረት አልጠየቅኩም፣ ልጆቼን ብቻ ነው የምፈልገው ብዬ ጥያቄ ብቻ አቀረብኩኝ። ከዛ በኋላም በዋስ ተፈታሁኝ። ያ በዋስ ስፈታ ቀጥታ ወደ ኬንያ ገባሁ። ከኬንያ ኡጋንዳ ሄድኩኝ። ኬንያ ገብቼ መስተንግዶ ነው የሰራሁት። አልናቅኩኝም። ማሂ ፓይለት ናትና ምናምን ሌላ አዲስ life። ጎዳናን ስላየሁት ዛሬ የማልፍበት መንገድ ነገ የተሻለ እንደሚያመጣ ስለ ከጎዳና አይብስም። መስተንግዶ ገባሁ። ኬንያ መጥቶ ችግር ሊፈጥርብሽ ይችላል ሲባል ኡጋንዳ በባቡር ገባሁ። ኡጋንዳ ባቡር ገብቼ እዛም UN ድርጅት ውስጥ ማጽዳት፣ ፀጉር ቤት እየተኛው መስራት ጀመርኩ። የማገኛትን ሳንቲም ሆቴል፣ ሙሉ ሆቴል ተከራይቼ እሱን እያከራየው መኖር ጀመርኩ። ከዛ አብይ ሲመጣ ተመልሼ አዲስ አበባ መጥቼ ኢትዮጵያ ኤርላይንስ መልሼ civil aviation ገብቼ መልሼ ያቋረጥኩትና አሁን ዱባይ ላይ በኤሚሬትስ ላይ በ apply ተቀብለውኝ እሱን training እየወሰድኩ ነው። በዚህ መሀል ላይ ሳልነግራችሁ ያለፍኩት እስር ቤት ከወጣሁ በኋላ አሸባሪ ናት ተብዬ በሌላ ቼክ ከብት ኤክስፖርት አደረግ ነበረ ጎን ለጎን እና ተብሎ ሌላ ክስ ነበረብኝ። ሌላ ክስ ደግሞ እንደገና ጎተራ ፍርድ ቤት ሌላ ለ3 ወር ታስሬ ነበረ በማላቀው ቼክ ፈርማለች በሚል ተመሳሳይ ቼክ ውስጥ። እና ይሄ ሁሉ ፍቺ ስለጠየቅኩ ነው። እና ተመልሼ ገባሁ። ከ8 ወር በኋላ እንደገና ሌላ ቼክ መጥቶ እንደ አጋጣሚ ከእስር ቤት ወጥቼ መጠጥ ውስጥ ተደበቅኩኝ። ልጆቼን አላይም። ትምህርት ቤት ጀምረዋል። 4 ዓመታቸው ነው። መጠጥ ውስጥ ተደበቅኩ። ሰው ያለበት፣ ብቻዬን ስለሆንኩኝ ሰው ያለበት፣ ምክንያቱም እና ቤተሰቦቼ ጋር አንዳንዴ ስለሚያስፈራሯቸው እኔም ቢያጠቁኝ ቢገሉኝ እኔ ብቻዬን ይሻላል በሚል አዳሪ ሁሉ ጠዋት ማታ የገባው ክለብ እስከ ጠዋት ድረስ አለው፣ ተዘግቶ ነው የምወጣው። እና እንደ አጋጣሚ የሆነ ቦታ ስጠጣ የአሁኑ ባለቤቴን አገኘሁት። ሴት ልጅ እንደዚህ ያጠጣም፣ እግዚአብሔር መልካም ነው አለ። ያኔ ቀጠሮ ነበረ፣ የፍርድ ቤት ቀጠሮ ነበረኝ ይሄ በቼክ ምክንያት እና ልጆቼ ተወስዱብኛል። ፍርድ ቤት ልጆቼንም ጥያቄ ጠይቄያለሁ። ሴት ልጅ አትጠጣም፣ እግዚአብሔር መልካም ነው አሉኝ። ያለፍኩበትን መንገድ ሳያውቅ እንዴት ሰው እግዚአብሔር መልካም ነው ይለኛል ብዬ በቃ ሄድኩኝ ዝም ብዬ። እሱም ከጌታ ቤት ወደኋላ የሸሸ back ያደረገ ሰው ነበረ። ስለ እኔ እለት እለት ያገኘኝ ስለ እግዚአብሔር ይመሰክርልኝ ነበር። እኔም መልሼ መጽሐፍ ማንበብ ጀመርኩ። ከዛ ምን አለኝ፣ ነይ እኔ ቤት ተኚ፣ እኔ ቆሻሻ ሰው ነኝ፣ ግን ነይ አንቺ እኔ እግርሽን እያጠብኩኝ ሂጂ መጽሐፍ ቅዱስ ተማሪ፣ ስትመልሺ የትራንስፖርት የምንችልሻለሁ፣ እግርሽን እያጠብኩኝ አስተካክልሻለሁ፣ እግዚአብሔር መንገድ አለው ተባልኩ። ከዛም መማር ጀመርኩ።
መልሼ እግዚአብሔር በቃል ሰራኝ። ደግሞ መልሶ በቃል ተሰርቼ ይሄ የምላችሁ ጓደኛዬ ነበር፣ በጣም የምወደው ጓደኛዬ፣ የማማክረው ጓደኛዬ፣ ሳናስበው ወደ ትዳር ገባን። እግዚአብሔር መልሶ ሰራኝ፣ በቃሉ ሰራኝ፣ ድጋሚ አነሳኝ፣ አጽናናኝ። ልጆቼ ጠፉ፣ ይዟቸው ጠፋ። እስካሁን ድረስ ልጆቼን አላገኟቸው። ትግራይ አክሱም ናቸው ያሉት። ይዟቸው ወደ ትግራይ ሄደዋል። 4 ዓመት አለፈ። 8 ዓመት ሆኗቸዋል። ፎቷቸውን ለጥፎ አያውቅም። እና እግዚአብሔር ያንሳኝ አሁንም እያልኩት ሳላቆም የምቀጥለው፣ ሳላቆም ስራዬን የሚሄደው ልጆቼ አንድ ቀን ያገኙኛል፣ እነሱን አገኛቸዋለሁ። አሁን ባለው ሁኔታ በስልክ በምናምን አግኝቻቸው በህይወት እንዳሉ፣ እኔ ሞታለች እንደተባሉ እና ስላገኙኝ በሰው በ message ነው፣ በ text ነው፣ በሰዎች መጥተው ወደ አማራው ክልል ወጥተው ነው ስልክ ፎቶቸውን ላኩልኝ። ደስ አለኝ። በእናትየው መልእክት ልኬ ማግኘት ፈልጋለሁ ልጆቼን አልኳቸው። እሺ አገናኝሻለሁ፣ አገሪቷ ሰላም ትሆን እንጂ እናትሽ እናትነትሽን አልክድም ተባለ። ልጆቼንም አገኛለሁ። በአጠቃላይ ላለሁበት ለተነሳሁበት ከልጅነቴ አሁን ላለሁበት እግዚአብሔር ነው ያሳለፈኝ፣ ያጠነከረኝ፣ ዳገቱን ያሳለፈኝ፣ ውጣ ውረዱን እንዳይ ያደረገኝ ዛሬ ጠንክሬ እንድኖር ነው። ዛሬ ጎዳና ላይ የማስተምራቸው ያነሷቸው ብዙ ሰዎች አሉ። ያቺም የጎዳና እናቴ ልጆቿን ባህሬን በመውሰድ ዛሬ እነሱ አግብተው አሜሪካ ናቸው። እናት አለች። ያቺ ሰው ቤት የተቀጠርኩባት ሌላ እናት አለች። ምናልባት ሌላ ጊዜ መጽሐፌ ላይ ያልነገርኳችሁ ታሪኮች መሀል ላይ ያለፉ አሉ። እዛ ላይ መጽሐፌ ላይ ያካተትኳቸው አሉ። ዛሬ ማሂ የማትሰበር፣ ዛሬ ማሂ ወደኋላ ብትመለስ ያነሳትን እግዚአብሔር ያነሳትን ክርስቶስ አይታ የምትሻገር፣ ዛሬ ማሂ ሰዎች ሲቸገሩ ሰዎች ሲራቡ ቀድማ የምትደርስ፣ ነገ የተሻለ ቀን እንዳለ፣ መውደቅ ውስጥ ለመሰራት እንደሆነ፣ ከፊታችን ስኬት እንዳለ፣ ነገሮች ሲጨልሙ በጣም በይበልጥ ሊበራ እንደሆነ፣ የብርሃን አምላክ በህይወት ሊከሰት እንደሆነ የምታስተምር ማሂ ማለት ዛሬ ለብዙዎች ሴቶች ለወንድሞቼም ጥንካሬን የምትናገር።